ነብዩ ሰለላሁ ዐለይሂ ወሰለም በመውለድ ላይ ሲያበረታቱ ምን አሉ? ተዘወጁ الولود الودود فإني مكاثر بكم الأمم يوم القيامة። አልባኒ ሰሒሕ ነው ብለውታል ይህን ሐዲስ። ወላድና ወዳድ የሆኑ ሴቶችን አግቡ። እንግዲህ ትልቅ መስፈርት ማለት የምትፈልጋት ሴት ለባሏ ቅን የሆነችና መውለድን የምትወድ እንደ መስፈርት አድርጋችሁ መርጣችሁ አግቡ ማለታቸው። ነገም የውመል ቂያማ በኡማ ብዛት በእናንተ እወዳደራለሁ፣ ፈኢኒ ሙካፊሩን ቢኩም ልኡመም የውመል ቂያማ ብለዋል። ዛሬ ዛሬ ግን ሰው ጋብቻን የሚሸሸው መውለድን ለመሸሽ ብሎ ነው። ማንጣጣውን ሊሸከምልህ ነው ይላል። ስለዚህ ካገቡ በኋላ እንኳን ላለመውለድ የሚጠቀሙት ዘዴ ለእናንተ ማርዳት ለቀባሪ ማርዳት ይሆናል። መውለድ የድህነት ምንጭ ነው ብሎ ያስባል። ፍጹም የተሳሳተ አስተሳሰብ። አላህ ስብሓነሁ ወተዓላ ለእያንዳንዱ ሰው እድሜውን እስከሚያጠናቅቅ ድረስ ርዝቅ ጽፎለታል። ሰውየው ግን የሚያስበው የዛ የሚመጣው ልጅ ርዝቅ ተሸካሚ እኔ ነኝ ብሎ ነው። ለወደፊቱ generation ቀለብ ሲጨነቅ ዛሬ እሱ ችግር ውስጥ ይቀመጣል። እና አንዱ ትልቁ ጠቀሜታው ልጅ ማግኘት ነው። ልጅ ማግኘት ነገ አድጎ የሚጦርህ ብቻ ሳይሆን ዛሬም ራሱ ጠዋት ስትወጣ ልጅህን አይተኸው ስመኸው አጫውተኸው ቀን ትዝ ሲልህ ልጅህን አስበኸው ማታ ስትገባ ደክሞ ሰልችቶ ብስጭትጭት ብለህ ስትገባ ማታ ግን ዱብ ዱብ እያለ ስታገኘው መጀመሪያ በር ላይ ነው ሐዘንህን የምትረሳው። ትካዜህ ይጠፋሃል። ቤቱ በደስታ ይሞላል። ሲወድቅ ሲነሳ ሲንተባተብ ልጅ የወለዱ ሰዎች ይህን በደንብ ያጣጥሙታል ብዬ አስባለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉት እስላም ግልጽ ነውና አንዳችሁ አካላዊ ስሜቱን በማስተናገዱ ሰደቃ ያገኛል። ሰሓቦች ገረማቸው። ቃሉ ያ ረሱላላህ አወ የእቲ አሐዱና ሸህወተሁ ወየኩኑ ለሁ ፊሃ አጅሩን፣ ከእኛ አንዳችን ስሜቱን ስላስተናገደ ብቻ አጅር ያገኛል እንዲ አሉ። ቃለ አረአይተ ለው ወደዐሁ ፊ ሐራም አካነ ዐለይህ ዊዝር፣ በሐራም ቢገለገል ወንጀል አለበት የለበትም? እስቲ አንተ ስታስበው አሉ። አለው፣ እዛ በሐራምማ አለው፣ በሐላሉም አጅር አለው። ሰደቃው ደግሞ ለአንተ ለራስህ ሰደቀቱን ዐላ ነፍሲክ ከሐራም ራስህን ማጠበቅ ስለሆነ እሷ ለአንተ አንተ ለእሷም እንደዚሁ የሰደቃ አጅር ነው ማለት ነው። ምክንያቱም አንዱ ወደ ሌላው በሚሄድበት ጊዜ ለራሱ መደሰትን እንደሚያስበው ሁሉ ሌላውንም ማስደሰትንም አብሮ ያስባል። በግልጽ ቋንቋ ማለት ያኔ አጅር ይገኛል። ይህም አንዱ ፋኢዳው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ይህን ያሉት። አንዳችሁ ውጭ ወጥቶ የምታስገርመው ልቡን የምታንጠለጥለው ካየ ወይም ካየች ማለት ነው ወደ ባለቤቱ ይመለስ። ውጭ ያለችው ዘንድ ያለው እቤት ያለችው ዘንድ ካለው ጋር አንድ አይነት ነው። ፈኢነ ዛሊከ ዩዝሂቡ ዐንሁ ማ የጅድ፣ ይሄ ደግሞ ውስጥ ያለውን ያስወግዳል። ይሄ እንግዲህ አማራጭ ያለው ሰው ነው። ውጭ ችግር ሲያጋጥመው ቶሎ ብሎ ባለቤቱ ጋር በመሄድ ራሱን የሚያረጋጋ ከሆነ እቤት ሰው የሌለው ከሆነ እንዴት ይሆናል? በል እንደተረበሸ ይውላል፣ እንደተረበሸ ያድራል፣ ሌላ እቅዶችንም ያቅዳል። ምንም አይገድበው። ጋብቻን ወደ ጋብቻ አለመቅረብ የሚያስከትለው ፈተና ይሄ ነው። ሌላ መጥፎ ነገሮችን ወደ ማሰብ ያስሄደዋል። ብቻውን እያወራ የሚሄድ ቁጥር ስፍር የሌለው ወጣት አለ ነው የሚባለው። ምክንያቱም ጋብቻ ዓላማው እቤት ባለቤትህን ትተህ ስትወጣ ውጭ ከስበህ ለፍተህ የምትመጣውን የምትጠብቅና የወደፊት ህይወትህን ልጆችህን የምትንከባከብ እቤት ውስጥ መኖሯን ስለምታውቅ ተረጋግተህ የኔ የምትለው ኑሮ ነው የምትሄደው። ካልሆነ ግን ሲንከራተት ውሎ ማታ ባዶ ቤት ሲገባ የሚያነጋግረው እንኳ ስለሚያጣ ብቻውን ማውራት ይጀምራል ማለት ነው። ወልጁኑኑ ፉኑን ይላሉ አረቦች። እብደት አይነቱ ብዙ ነው ይላሉ። ትንሿ ይቺ ልትሆን ትችላለች። ከዛ ደግሞ ያድጋል። ጭንቀት፣ ሀሳቡን የሚያካፍለው ሰው የለውም፣ የሚያወራው የለውም።
የወደፊት እቅዱን አብሮት የሚያወጣው ሰው የለውም። ይሄ ሰው ብቻውን የሚኖር ሰው ነው። ከብዙ ሚሊዮኖች ጋር እየኖረ ግን ብቻውን የሚኖር፣ አብሮነትን፣ የጋራነትን፣ ሙስተቅበልን ከማሰብ የራቀ ነው። አንዱ ትልቁ ነገር እርካታን፣ ደስታን ማግኘት ነው። ሁለተኛው ልጅ ጋብቻ የሌለው ሰው ያጣው ልብስ አለ ማለት ነው። በአንድ በኩል ራቁቱን ነው ያለው ማለት ነው። ድንቅ የሆነ አገላለጽ ነው የቁርአን አገላለጽ። እና ይህንን ልብስ ማጣትና እርቃን መሄድ ለብዙ ፈተና ያጋልጣል። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እንኳ ታላቁ ነቢይ አንድ ቀን ከቤታቸው ወጡ ይላል ሐዲሱ፣ በቡኻሪ ነው ያለው። ወጣ ሲሉ አጋጣሚ በጣም የምትማርክ አዩ ሴት። የሰው አይን ሳያስብ አንድ ነገር ላይ ያርፍና ከዛ በኋላ ችግር ይፈጥርበታል አይደል? ቶሎ ብለው ተመለሱና ከባለቤታቸው ዘይነብ ጋር ሐጃቸውን አወጡ። ይችን በምስጢር አልተዋትም፣ ማስተማሪያ አጋጣሚ ናትና እንደገና ወደ ሰሓቦቻቸው ሂደው ምን አሉ? ኢዛ ረአ አሐዱኩም امرأة فأعجبته فليأتي إلى امرأته فإن معها مثل الذي معها። ያቺ አንተ የምታገባት ሴት፣ ያ አንቺ የምታገቢው ወንድ ለሱም ለአንቺም የተመደበ ሪዝቅ አለ አላህ የመደበው። وما من دابة في الأرض إلا على الله رزقها እንዳለው፣ በተናጠል ስትኖሩ ይረዝቃችሁ የነበረ ጌታ በጋራ ስትኖሩ አያቋርጥም። የሁለት ሰው ሪዝቅ አንድ ላይ ሆኖ ይበላል ማለት ነው። እንደውም በረካ ነው የሚሆነው። ስለዚህ ለሪዝቅ መስፋትም ራሱ ሰበብ ነው። ዚና የሚሰራ ሰው ዚና በሚሰራበት ሰዓት ፍጹም አማኝ አይደለም። ኢማኑ የመጨረሻ ደረጃ ወርዶ ጀዐለ አላህ አህወነ ናዚሪነ ኢለይህ፣ ከሚመለከቱት ሰዎች ሁሉ በቃ ምንም ተጽዕኖ የሌለው አላህ ነው በሱ አስተሳሰብ። ከሰው ተደብቋል እኮ። የሚያውቁት ሰዎች በዚህ ባህሪ እንዳያውቁት ይደበቃል። መቼም እንግዲህ የሙስሊም ቤተሰብ አባል ከሆነ ማለት ነው፣ ማፈር ያለ ከሆነ ዛሬ ዛሬ የምደበቁም ራሱ ምናልባት ቀርቶ ሊሆን ይችላልና ሰውን ሲፈራ ይህን ያክል ስሜን ያጠፋሉ ብሎ ሲፈራ አላህ ያየኛል የሚለውን ግን ረሳ። ኢብራሂም እብኑ አድሀም የሚባሉ አንድ ታላቅ ሳሌሕ፣ የአቡ ሐኒፋም ተደርጎ ይወራል ይሄ ታሪክና እንደው እስልምናው ሁሉም ተመችቶኝ ነበር፣ ግን አንድ ነገር አልተመቸኝም አላቸው። የሆነ ወጣት መጥቶ ምንድን አሉት? ዚና መተው አልችልም። ዚና የሚፈቀድበት ትንሽ እንኳ ፍንጭ ካለ ሙሉ ለሙሉ ወደ እስላም እገባለሁ አላቸው። መስፈርቱን አትችለውም እንጂ ምን ቸገረህ አሉት። ዚና የሚፈቀድበት መስፈርት ሊመጣ ነው እንዴ? መስፈርቱን አትችለውም አሉት። ምንድን ነው አላቸው። هل تستطيع ألا تأكل رزق الله፣ አላህ የፈጠረውን ሪዝቅ ላለመብላት ትችላለህ አሉት። የሚችል ሰው አለ? ውሃ ላለመጠጣት ትችላለህ? አልችልም አላቸው። እሺ ይሄን ካልቻልክ ሌላ አንድ ነገር ልጠቁመህ። ከዚህ ከሰማዩና ከምድሩ ውጣና አላህ የማያይብህ ቦታ የሆነ ሽርንቁላ ፈልገህ እዛ ነው የምትሰራው፣ እዛ ይፈቀዳል አሉት። የት ነው ያ ቦታ? እና አላህን ቁድራውን ሀያልነቱን አለማስታወስና አላህን አለመፍራት አንዱ ከጋብቻ የመራቅ ሰበብ ነው።